ሲበሳ እናየዋለን። ሳጥን ውስጥ እንዳለ ይበጠሳል። በቴለር ላይ በፊቱና በኋላው ጎማ በላዩ ላይ ይነዳበታል። ሰላም ጤና ይስጥልኝ ውድ የክስተት ቤተሰቦች፣ በዛሬው ቪዲዮ ከአደገኛው ከሞት የማምለጥ trick እስከ ጎራዴ መዋጥ ያሉ አስፈሪና አደገኛ አስማቶችን ሚስጥር እናያለን። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ወደ አስማቶች ከማለፋችን በፊት
ማሳሰቢያ፣ በዚህ ቪዲዮ የምታዩዋቸው ድርጊቶች ሚስጥራቸው ተገልጦም ቢሆን አደገኛና ለሞት የሚዳርጉ ስለሆኑ በቤታችሁ እንዳትሞክሩት።
አንደኛ።
ዴሚየን አሪታያ ከሞት የማምለጥ የአስማት trick ን በመከወን የታወቀ አስማተኛ ነው። አሁንም አደገኛ የሆነ ከሞት የማምለጥ trick ኡን በአሜሪካ Got Talent ላይ ፈጽሞታል። ዴሚየን እጁን በካቴና ከታሰረ በኋላ አየር ላይ በተንጠለጠለ ሳጥን ውስጥ ገብቶ ሳጥኑ በሚስማር ይገጠማል። በመቀጠልም ሳጥኑን ከአየር ላይ አንጠልጥለው የያዙትን ገመዶች assistant ኦቹ ተበጥሰው እንዲወድቁ በእሳት ያነዷቸዋል። ድርጊቱን የባሰ አደገኛ ለማድረግ ደግሞ ከሳጥኑ ስር የቆሙትን ሶስት ብረቶች በእሳት ያያይዟቸዋል። የ trick ኡ ዓላማ ምን መሰላችሁ? ዴሚየን ገመዱ በእሳት ተበልቶ አልቆ ሳጥኑ ወደ መሬት ወድቆ ሶስቱ ብረቶች ጋር ተቀርቅሮ ከመሞቱ በፊት በጊዜ ካቴናውን ፈቶ ራሱን ከሞት ማትረፍ ነው። ገመዱ በእሳት ከተያያዘ በኋላ ዴሚየን ካቴናውን በቶሎ ሲፈታው እናየዋለን። ነገር ግን ሳጥኑን ከፍቶ ለመውጣት በቂ ጊዜ ስላላገኘ ገመዱ ዴሚየን ሳጥን ውስጥ እንዳለ ይበጠሳል። ነገር ግን በቀጥታ ወደ መሬት አልወደቀም። ይልቁንስ አየር ላይ ተንጠልጥሎ ሰዎችን ማስጨነቅ ይጀምራል። ይህም ሰዎች ችግር እንደተፈጠረ እንዲያስቡና ሀሳባቸውን ለመስረቅ ታስቦ የተደረገ የ show አካል ነው። ዳኞቹ በዚህ ጭንቀት ላይ እንዳሉ ዴሚየን ሳያዩት ከኋላቸው መጥቶ ያስደነግጣቸዋል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወደ ሚስጥሩ ስናመራ እዚህ ጋር በደንብ ካስተዋላችሁ ጥቁር መጋረጃ ታያላችሁ። ይህም ጥቁር መጋረጃ ነው ለዚሁ trick ህይወት የዘራበት። ገመዱ ተበጥሶ አየር ላይ ሲንጠለጠል ለዴሚየን ወደ መጋረጃውን የሚሾልክበትን እድል ይሰጠዋል። ዴሚየንም መሰላል በመጠቀም ይወርዳል። በመቀጠል ከመድረኩ በስተጀርባ ከወረደ በኋላ ወደ ዳኞቹ በመሄድ ዳኞቹ በሙሉ ያስደምማቸዋል። አሁን የ magic ኡ trick ሚስጥር እንደገባችሁ እርግጠኛ ነኝ።
ሁለተኛ።
በጭነት መኪና የመደፍጠጥን የአስማት trick እናገኛለን። ይሄ አስፈሪና መደረጉ እንኳን የማይታመኑ የ magic trick የተከወነው ፔን እና ቴለር በተባሉ አስማተኞች ከተወሰኑ አስርተ ዓመታት በፊት ነበር። የ magic trick ኡ በዓለም ላይ እስከዛሬ ከተሰሩ ምርጥ 50 የ magic trick ኦች ውስጥ የተመደበ ነው። Trick ኡ ሲጀመር "trick ኡን በቤቶ እንዳይሞክሩት" የሚል ጽሑፍ የተጻፈበት የጭነት መኪናን እንመለከታለን። Trick ኡ የሚፈጸመው በሁለቱ ፔን እና ቴለር ሲሆን ቴለር በመኪናው የሚደፈጠጠው ሲሆን ፔን ደግሞ መኪናውን የሚሾፍረው ነው። Trick ኡን ከመጀመራቸው በፊት ፔን trick ኡ ሊከወን የሚችልባቸውን መንገዶች ተመልካቾቹ እንዲገምቱ አራት ምርጫ ይሰጣቸዋል። አንደኛ፣ መኪናው የ trick መኪና ነው። ሁለተኛ፣ ቴለር ደረት ላይ ትልቅ ጭነት መቋቋም የሚችል የሚለብሰው ነገር ይኖራል። ሶስተኛ፣ መኪናው ስር ያለው የውሸት ቴለር ነው። አራተኛ፣ ወይም ሌላ መንገድ ተጠቅሟል። እናንተ ምን ታስባላችሁ? በመቀጠል ይህን ትልቅ መኪና በቴለር ላይ በፊቱና በኋላው ጎማ በላዩ ላይ ይነዳበታል። ነገር ግን ቴለር ምንም ሳይሆን ሲነሳ እናየዋለን። እንዴት አደረጉት? እንዴት ይህን የማይታመን ስራ ሰሩት? የሁላችንም ጥያቄ ነው። ወደ መልሱ ስናመራ እንደ ሌሎች አስማተኞች ፔንና ቴለር ሚስጥራቸውን መደበቅ አልፈለጉም። ይልቁንስ እንዴት ይህን trick እንደፈጸሙት ማብራሪያ ሰጥተዋል። የተጠቀሙት የጭነት መኪና ትክክለኛ ሲሆን ሚስጥሩ ያለው እኛ እያየነው ባልሆነው በመኪናው በሌላኛው ጎኑ ነው። በዚህኛው ጎኑ በምስሉ ላይ እያያችሁት ባለው መልኩ የተንጠለጠሉ ክብደት ያላቸው ነገሮችን እናያለን። ስለዚህ ቴለር የተንበለበለበት በኩል ያለው የመኪናውን ክፍል ክብደት አልባ ያደርገዋል። ስለዚህ እነዚህ ተንጠልጣዮች በቴለር በኩል ያለውን የመኪና ክፍል ክብደት አልባ ስላደረጉት ምንም አይነት ክብደት ቴለር ጋር አያርፍም። በተጨማሪም ጎማዎቹ የውሸትና ከስፖንጅ የተሰሩ ስለሆኑ ምንም አይነት ጉዳት አይደርሱበትም። አሁን የ magic ኡ trick ሚስጥር እንደገባችሁ እርግጠኛ ነኝ።
ሶስተኛ።
ቢላዋ የመወርወር የአስማት trick ን እናገኛለን። ምናልባት በህይወት ዘመናችሁ አንዴ የ dart ጨዋታን ተጫውታችሁ ታውቁ ይሆናል። ነገር ግን ከ dart ኡ ፊት ለፊት ሰው ቆሞ ተጫወቱ ብትባሉ በእርግጠኝነት እሺ አትሉም። አሁን የማሳያችሁ አስማተኛ ግን የማይታመነውን ነው የከወነው። ሴት assistant ኡን በትልቅ ክብ እንጨት ጋር እንድትወጣ ካረጋት በኋላ እጇንና እግሯን ከእንጨት ጋር ያስራታል። በመቀጠልም እንጨቱን አሽከርክሮ ከቀደም ያስቀመጣቸውን ቢላዋዎች በማንሳት አንድ በአንድ ወደ ልጅት መወርወር ይጀምራል። ይሄ ታዳሚዎችንና ዳኞችን ያስደነገጠው ድርጊቱ ቢላዋዎቹ ሲያልቁበት ይጨርሳል። በመቀጠል የሚያሽከረክረውን እንጨት አስቁሞ ልጅትን ስንመለከት ምንም አይነት ጉዳት ሳይገጥማት ከእንጨቱ ትወርዳለች። እንዴት አደረጉት? እንዴት ይህን የማይታመን ስራ ሰሩት? በቀጣይ የምናየው ሚስጥር ነው። ከዛ በፊት ግን እስካሁን subscribe ካላደረጉ subscribe አድርገው የክስተት YouTube channel ቤተሰብ ይሁኑ። ወደ ሚስጥሩ ስናመራ አስማተኛው ከመጀመሪያው ቢላዋውን አልወረወረውም። በምትኩ sleight of hand የሚባል trick ን ነው የተጠቀመው። የዚህ trick ዓላማ ሰው ሳያይ በእጃችን ያለውን ነገር መደበቅ ነው። ይህም ማለት አስማተኛው ቢላዋውን የወረወረው ሲያስመስል ቢላዋውን እየወረወረው ሳይሆን በጎኑ ባለው ኪሱ ቢላዋውን እያስገባው ነው። እና እንዴት ቢላዋዎቹ ጣውላው ላይ ተገኙ? የ magic trick ተዋናይ የማይታይ ሌላ ሶስተኛ ሰው አለ። ይህ ሶስተኛው ሰው ከጣውላው በኋላ ሆኖ ቢላዋውን አስማተኛው የወረወረው ሲያስመስል በምስሉ በምታዩት መልኩ ከእንጨቱ ጀርባ ከቀደም የተዘጋጀውን ከ spring ጋር የተያያዘውን ቢላዋ በመልቀቅ ወደፊት እንዲመጣ ያደርገዋል። ስለዚህ ቢላዋው ከእንጨቱ ጋር ተወርውሮ የተሰካ ይመስላል። አሁን የ magic ኡ ሚስጥር የገባችሁ ይመስለኛል። አስማተኛው ቢላዋውን የለቀቀው ሲያስመስል ከኋላ ያለው assistant ቢላዋዎችን በመልቀቅ ዳኞችንና ተመልካቾችን ያስደመመ የአስማት trick አሳይተውናል። ጎራዴ መዋጥ የአስማት trick ን እናገኛለን። ጎራዴ መዋጥ በቄሶችና በአስማተኞች በ2000 BC በህንድ የተጀመረ የአስማት trick ነው። በ Britain Got Talent show ላይ አሌክስ አንደር ማጋላ ይህን አደገኛና የማይታመን የአስማት trick ን በ Britain Got Talent ላይ ከቀረቡ አስማቶች በአደገኝነቱ የመጀመሪያ ደረጃን የያዘ የአስማት trick ን ከውኖታል። በአስማቱ አሌክሳንደር ጎራዴውን ከዋጠ በኋላ የአክሮባት ስፖርትን በመስራት ዳኞችን እና ተመልካቾችን ያስደምማቸዋል። በመቀጠልም pole ላይ ወጥቶ ከተዘቀዘቀ በኋላ በአፉ ጎራዴውን እንደያዘ ወደታች ተንሸራቶ ጎራዴው መሬት ከመንካቱ በፊት በመቆም ተመልካቾችንና ዳኞችን በማስደመም አስማቱን ይፈጽማል። በሌሎች የዓለም ክፍሎችም አስማተኞች ይህን ድርጊት ሲፈጽሙት እናያቸዋለን። አንዳንዴም ከአንድ በላይ በዛ ያሉ ጎራዴዎችን በመዋጥ የአስማት trick ኣቸውን ሲፈጽሙ እናያቸዋለን። እንዴት ነው ይሄን አደገኛና አስፈሪ አስማት የሚከውኑት? ወደ ሚስጥሩ ከማምራታችን በፊት እስካሁን ቪዲዮውን like ካላደረጉ ቪዲዮውን like አድርገው ወደ ሚስጥሩ እናምራ። ይሄ የአስማት trick የሚከወንበት ሁለት አይነት መንገድ አለ፣ በ trick ና በእውነት በመዋጥ። ጎራዴን የመዋጥ የሚያመጣውን ጉዳት በማሰብ ይሄ trick ነው የእውነት አልዋጠውም ብላችሁ ልታስቡ ትችላላችሁ። ነገር ግን ጎራዴ መዋጥ trick ሳይሆን በእውነት የሚከወን አስማተኞች ጎራዴውን እስከ ሆዳቸው ድረስ የሚያስገቡበት የአስማት trick ነው። ይሄ ችሎታ ከ250 ሚሊዮን ሰዎች ውስጥ በአንዱ መከወን የሚችል ችሎታ ነው። ስለዚህ በማንም ሊሞከር የማይገባ አደገኛና ለጉዳት የሚዳርግ አስማት ነው። እንዴት ይህን የሚያክል ረጅም ነገር ሆዳቸው ድረስ ሊያስገቡት ይችላሉ? እግዚአብሔር በሰጣቸው ስጦታና በብዙ ዓመት ልምምድ ጎራዴው የሚገባበትን ክፍል ቀጥ እንዲል አድርገውታል። ሌላኛው ሚስጥር ደግሞ የውሸት ጎራዴ በመጠቀም ነው። ጎራዴው ፕላስቲክ ሲሆን ወደ አፍ ሲገባ ራሱ ይጠቀለላል። አስማተኛው በጥርሱ ነክሶ ቀጥ አድርጎ በመያዝ አስማቱን በትክክለኛ ጎራዴ ፈጽመው ያስመስላል። ከዚህ በኋላ ያለው የእናንተ ውሳኔ ነው። የምር ጎራዴውን ይውጡታል ወይስ የፕላስቲክ ጎራዴ ነው የሚጠቀሙት? በጎራዴ መውጋትን የአስማት trick ነው። ጄምስ ሞር በጣም አስገራሚና አስደናቂ የሆነ በጎራዴ መውጋትን የአስማት trick በ Britain's Got Talent ላይ ከውኗል። በመጀመሪያ assistant ኦቹ ጄምስን ያጋድሙትና ጥለውት ይሄዳሉ። ከትንሽ ሰከንዶች በኋላ የጄምስ አካል በቆመው ብረት ሲበሳ እናየዋለን። ይህም ተመልካቾችን እና ዳኞችን ያስደነግጣቸዋል። በአየር ላይ ተንጠልጥሎ ያለውን ጄምስ assistant ኦቹ ተሯሩጠው ያነሱታል። በሚያስገርም ሁኔታ ጄምስ ምንም አልተጎዳም ነበር። ይህም የባሰ ዳኞችንና ተመልካቾችን ግራ ያጋባቸዋል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወይስ እያየን ያለነው መንፈስ ነው? ወደ መልሱ ስናመራም ጄምስ በጀርባው ላይ በአየር ላይ ቀጥ ብሎ እንዲቆም የሚረዳው እና ብረቱ የሚገባበት ክብ ነገር ያለው ዕቃ አስሯል። ስለዚህ assistant ኦቹ አንስተው ብረቱ ላይ ሲያስቀምጡት ስለቱ ክፍል ወደ ውስጡ ይገባል። ይህም በቀላሉ ጄምስ አየር ላይ እንዲቆም ይረዳዋል። ከትንሽ ሰከንዶች በኋላ የውሸት ጎራዴ ከጎኑ ብቅ ይላል። ይህም ጄምስ የተወጋ ያስመስለዋል። የማሌዥያ ሰው የሆነው አንድሩ ሊ በ British Got Talent ላይ ተገኝቶ ያሳየውን አስገራሚ magic ነው። ሊ በመድረኩ ላይ የፕሮግራሙ መሪ የሆኑትን አንት እና ዴክ እንዲቆሙ ካረገ በኋላ ከያዘው ካርታ ውስጥ ዴክን አስመርጦ የተመረጠውን ካርታ ጫፍ በጥንቃቄ ቀደውና ቅዳጁን ወደ ካርታው ይከተዋል። በመቀጠል ካርታውን ለአንት ከሰጠው በኋላ ዴክ አንገት ላይ blackboard ያንጠለጥላል። ከዚያም አይኑን ተጨፍኖ ቢላዋ ወርውሮ የዴክን የተቀደደ ካርድ ከአየር ላይ ነጥሎ blackboard ኡ ላይ እንደሚያስቀረው ይናገራል። ያለውን በማድረግ ዳኞቹን፣ ታዳሚዎቹን እና በቴሌቪዥን መስኮት የሚመለከቱትን ያስደምማቸዋል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? በቀጣይ የምናየው ሚስጥር ነው። በቅድሚያ ግን ይህን ድርጊት በቤቶ ውስጥ እንዳይሞክሩት። ወደ ሚስጥሩ ስንመለስ ዴክ የመረጠው የሁለት ልብ ካርታ በአንድሪው ከቀደም የተቀመጠውን ነው። ቢላዋውንም አንድሪው አልወረወረውም። ከ blackboard ኡ ላይ የምታዩት ቢላዋ ከቀደም blackboard ኡ ስር ከሌላ ካርታ ጋር አብሮ የተቀመጠ ነው። በመጀመሪያ ሁለት ልብ ካርታ እንዴት በዴክ እንዲመረጥ እንዳደረገው እንይ። አንድሪው ማንኛውም magician የሚፈልገውን ካርታ እንዲመረጥለት የሚያደርግበትን መንገድ ተጠቅሟል። እዚህ ጋር እንደምታዩት ካርታውን ሲያወጣ ከታች ሁለት ልብ ትታያለች። ይችን ካርታ ነው ዴክ እንዲመርጠው ያደረገው። በመጀመሪያ ሆን ብሎ ሁለት ልብ ካርታውን ከስር በማድረግ ካርታውን በሚፈልገው መልኩ ያስተካክል ይጀምራል። ካርታው እንዳይደበላለቅ ለማድረግ pinky break የተባለ መንገድ ይከተላል። ይሄም ማለት በማርያም ጣቱ የሚፈልገው ቦታ ላይ በማስቀመጥ ካርታውን መለየት ማለት ነው። ካርታውን ቀስ አድርጎ መጣል ይጀምራል። ዴክ እንዲያውቀው በሚነግረው ሰዓት በፍጥነት ካርታዎችን በመጣል የሚፈልገው ቦታ ላይ ያስቀምጠዋል። እሱም በማድረግም ሁለት ልብን ለይቶ ያወጣታል። በመቀጠል የተመረጠውን ካርታ በመቅደድ መልሶ ወደ ካርታው ያስገባና ለአንት ወደ አየር እንዲበትን ይሰጠዋል። አሁን blackboard ላይ ያለው ካርታስ እንዴት ከቅዳጁ ጋር እኩል ሆነ ልትሉ ትችላላችሁ። ለእሱ መልሱ አንድሪው ከቀደም blackboard ኡ ላይ ያለውን ካርታና የተመረጠውን ካርታ በማደራረብ ስለቀደዳቸው ነው። በሚቀድበት ሰዓት blackboard ላይ የተቀመጠው ካርታ እስከ መጨረሻው የተቀደደ ሲሆን ሁለተኛው ካርታ ደግሞ በትንሹ የተቀደደና በኋላ ሙሉ ለሙሉ በዴክ እንዲቀደድ ያደረገው ነው። እሱን ለማረጋገጥ ከካርታው ስር ላይ ስናይ የተቀደደበት ትንሽዬ ምልክት ትታያለች። ተለይታ የወጣችው ካርታ አየር ላይ ካርታው ሲበተን አትታይም እንዴ? ለእሱ መልሱ ካርታውን ከስር ካለው ሌላ ካርታ ጀርባ ጋር እንድትጣበቅ ስላደረጋት ነው። ለዛ ነው ካርታዎች ወደ አየር ሲበተኑ ተለይታ ያልወጣችው። አሁን ወደ blackboard ኡ ስንመጣ እንደምናውቀው ቢላው አልተወረወረም። አንድሪው ቢላውን እንደወረወረው አስመሰለ እንጂ። እንግዲያ ቢላው ወዴት ሄደ? እዚህ ጋር በጥንቃቄ ካያችሁ ቢላዋው ጫፍ ላይ የታሰረ ገመድ መሳይ ነገር ታያላችሁ። አንት ካርታውን ወደ አየር ሲበትነው አንድሪው ቢላዋውን ይወረውረዋል። በዚህን ጊዜ ቢላዋው ጋር ያለው ተለጣጭ ገመድ መሳይ ነገር መልሶ ወደ አንድሪው ልብስ እጅ የገመድ እንዲገባ ያደርገዋል። በተመሳሳይ ሰዓት የተጎተተው ቢላዋ በ remote የሚሰራውን blackboard እንዲሰራ በማድረግ ከውስጥ የተደበቀው ቢላዋና ካርታ ወደፊት ይመጣሉ። በዚህ ምስል ላይ ከቀደም ተቆርጦ የተቀመጠውን ካርታና ቢላዋውን ከ blackboard ኡ ጋር እናየዋለን። አንድሪው ቢላዋውን የመወርወር act ሲያሳይ ቢላዋው እስከነ ካርታው ወደፊት ይመጣል። ይህን ለማረጋገጥ በ Asian Got Talent ላይ ያሳየውን ተመሳሳይ act እንይ። እዚህ ጋር እንደምናየው ከ blackboard ኡ ውስጥ ቢላዋው እስከነ ካርታው ሲወጣ እናያለን። የዛሬው ቪዲዮ እዚህ ላይ ጨረስኩ። የአስማት ሚስጥሮች እንደገባችሁ ተስፋ አለኝ። ለእናንተ አደገኛና አስፈሪ የሆነው የ magic trick የትኛው ነው? Comment ላይ አስቀምጡልኝ።